أنا العبد الذي كسب الذنوب وصدته الأماني أن يتوب.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره. الحمد لله غافر الذنب وقابل التوب شديد العقاب ذي الطول، لا إله إلا هو إليه المصير. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وحبيبنا محمدا عبد الله ورسوله وصفيه من خلقه وخليله، صلوات ربي وسلامه عليه وعلى آله وصحبه وسلم تسليما كثيرا إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. የዛሬው ፕሮግራማችን ረመዳንን ምክንያት በማድረግ ሰዎች ረመዳንን ሊቀበሉበት ከሚገባው መሰረታዊ ነገሮች አንዱ ተውበት ነው ብለናል። ተውበት ምንድን ነው? ተውበት ምን ያህል አስፈላጊ ነው? ተውበት ማለት ምን ማለት ነው? የሚሉትን ነገሮች ኢንሻአላህ ለመጥቀስ እሞክራለሁ። أسأل الله عز وجل أن يعينني على ذلك إنه ولي ذلك والقادر عليه። ወንድሞቼ፣ አላህ ስብሓነሁ ወተዓላ أمر عباده المؤمنين بالتوبة حين قال: وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። አላህ ስብሓነሁ ወተዓላ ሙእሚን የሆኑትን ባሪያዎችን እንዲቶብቱ አላህ አዟቸዋል። ወቱቡ ኢለላሂ ጀሚዓን፣ ሁላችሁም ወደ አላህ ተመለሱ፣ ለዓለኩም ቱፍሊሑን፣ ፈላሕ እንድትወጡ ብሎ በግልጽ ቋንቋ ነግሯቸዋል። በሌላ አያት ደግሞ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ፣ እናንተ ያመናችሁ ሰዎች ሆይ ወደ አላህ ስብሓነሁ ወተዓላ ተመለሱ፣ ማምለጫም መሸሻም ያለሱ ያለ አላህ የላችሁም ብሏቸዋል። ዛሬ ያለንበትን ዘመን ስንመለከተው هذا الزمن زمن بعد الناس عن طاعة الله عز وجل፣ አብዛኛው ሰው አላህን ከመታዘዝ ያፈነገጠበት ከዲን የራቀበት ዘመን ላይ ነው ያለነው። ማዕስያ የሚባለው ወንጀል የሚባለው ነገር ሁሉንም ቦታ ከቦታል። ሐታ ማ በቂየ አሐዱን ለም የተለወት ቢሸይእን ሚን አልማዕስያ፣ ከወንጀል የሌለበት በመጥፎ ነገር ያልተበከለ ሰው የለም እስከሚያስብል ድረስ ደርሷል፣ አላህ የጠበቀው ካልሆነ በስተቀር። ብዙ ሰው ወንጀል ላይ ነው ያለው። አላህ ስብሓነሁ ወተዓላ ካልጠበቀን በስተቀር እኛም አናመልጥም። ወማ ኡበሪኡ ነፍሲ ኢነ ነፍሰ ለአማረቱን ቢሱእ፣ ራሳችንን ንጹህ ማድረግ አይገባንም። ሁላችንም አጥፊዎች ነን። ሰው በጥፋት ላይ ነው ያለው። ወደ አላህ መመለስ ያስፈልገዋል፣ መቶበት ያስፈልገዋል፣ ለአላህ እጅ መስጠት ያስፈልገዋል። በአዲስ መልኩ እንደገና ወደ ዲን መግባት ያስፈልጋል። አደበኛ መሆን ያስፈልጋል። አሁን ያለንበትን ተጨባጭ ስንመለከት ግን ወንጀል በዝቶ ማዕስያ ተስፋፍቶ ሸር ነግሶ ነው የምናየው። ግማሹ ሽርክ ሲሰራ እናየዋለን። ይሄኛውን ሰው ሲገል እንመለከተዋለን። አንደኛው ዝሙት ይሰራል፣ ሌላው ደግሞ ይሰርቃል፣ ያጭበረብራል፣ ያምታታል። አንዳንዱ አላህ ስብሓነሁ ወተዓላ የከለከለውን ነገር ሁሉ እያሳደደ እየረካበት እየሰራበት ነው የሚገኘው። ኸምር የሚጠጣም አለ፣ አስካሪ መጠጦችንና ምግቦችን የሚመገብ አለ። እንደዚሁም ደግሞ አላህ የከለከለው ቦታ የሚገኝና የታዘዘበት ቦታ የሚጠፋ ሰው አለ። ሁላችንም የሶላትን ነገር ችላ ብለናል። ከመካከላችን ሶላት የማይሰግድ ሰው ይኖራል፣ ወይም ደግሞ ሶላተል ጀማዓ የማይሰግድ ሰው ይኖራል። ወይም ደግሞ አሰጋገዱን አላህ በሚፈልገው መልኩ ነቢያችን ዓለይሂ ሰላቱ ወሰላም ባስተማሩት መልኩ አድርጎ የማይሰግድ ሰው አለ። አላህ ስብሓነሁ ወተዓላን ረስተናል፣ ዲኑን ትተነዋል። አላህ ወፍቆን ካልተመለስን በስተቀር፣ አላህ ስብሓነሁ ወተዓላ ወፍቆን ካልተመለስን በስተቀር በሚያስቸግር አይነት አሕዋል ላይ ነው ያለነው ማለት ይቻላል። ወንድሞቼ፣ ከአላህ የመራቃችን ምልክት፣ ከዲኑ የማፈንገጣችን ምልክት አንደኛ አላህ ስብሓነሁ ወተዓላን መፍራት ትተናል። አላህን ፈርተን ማልቀስና ጀነቱን ከጅለን መጓጓት የሚባለውን ነገር ትተናል። ይህ እንግዲህ ከአላህ የመራቃችን ሰበብ ነው። መስጂድ አንወድም፣ መስጂድ ጠልተናል፣ ዒልም ጠልተናል፣ በጥቅሉ ከዲን ርቀናል። ረመዳንን ምክንያት በማድረግ ልንመለስ ይገባል። ወደ ሐቁ ልንመጣ ይገባል። ያለንበትን ተጨባጭ በመገንዘብ ወደፊት የሚጠብቀንንም ከባድ ነገር ግምት ውስጥ በማስገባት በአዲስ መልኩ ወደ አላህ ስብሓነሁ ወተዓላ ተመልሰን ነቢያችንን ዓለይሂ ሰላቱ ወሰላም አርአያ አድርገን አላህ በሚፈልገው መልኩ ኑረን አላህ በሚፈልገው መልኩ መሞት ይኖርብናል። አላህም ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ሲመክራቸው ምን ይላቸዋል? ቁል ኢነ ሰላቲ ወኑሱኪ ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። قل إن صلاتي ونسكي፣ እንዲህ በል፣ ስግደቴም ሌላው ዒባዳዬም ሕይወቴም ሞቴም ለዓለሙ ጌታ ለአላህ ነው፣ ሙስሊም እንደሆን ታዝዣለሁ በላቸው ይላል አላህ። ነቢያችን ዓለይሂ ሰላቱ ወሰላም ይቺ አያት የምታስተምረውን ጠንካራ መፈክር ይዘው በኢስላም ኑረው በኢስላም ሙተዋል። እስልምናንም አስተምረዋል። ዲኑን አስፋፍተዋል። ሐቅን አብራርተዋል። እውነታውን ገልጸዋል። አላህ የሻላቸው ሂዳያ ያገኙ ሰዎች ተከትለዋቸዋል። አላህ ያልሻላቸው ሰዎች ደግሞ እሳቸውን ነቅፈው ከዚህ ከዱንያ ዓለም ተለይተዋል። ድሮም ነቢይ ሲላክ የሚያምን አለ፣ የማያምን አለ። ሁወ አለዚ ኸለቀኩም ፈሚንኩም ካፊሩን ወሚንኩም ሙእሚን፣ የፈጠራችሁ እሱ ነው። ከመካከላችሁ ሙእሚን አለ፣ ከመካከላችሁ ካፊር አለ። አላህ ስብሓነሁ ወተዓላ ያለው ነው የሚሆነው። አላሁመ አሕይና ሙእሚኒነ ወአሚትና ሙእሚኒነ ወሕሹርና መዕ ዙምረት ልሙእሚኒን፣ ከሙእሚኖቹ አድርጎ ያኑረን። ስንሞትም ሙእሚን ሆነን ስንቀሰቀስም ከሙእሚኖቹ ጋር አላህ ይቀስቅሰን። ኒዕመቱ ልኢስላም ወኒዕመቱ ልኢማን፣ የኢማንና የእስላም ኒዕማ በጣም ትልቅ ናቸው። በጣም ከባድ ኒዕማ ነው። ሰፊ የሆነ ጸጋ ነው። አላህ ስብሓነሁ ወተዓላ እስልምናን ከሰጠን፣ ሙእሚን ካደረገን፣ ተቅይ ካደረገን ከዚህ የበለጠ ምንም አይነት ስጦታ ሊሰጠን አይችልም ዱንያ ላይ። እንደ ሙእሚንነት፣ እንደ ሙስሊምነት፣ እንደ ተቅይነት፣ ዲንን እንደ መውደድ፣ ሐቅን እንደ መውደድ የሚያስደስትና የሚያረካ ነገር የለም። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ያግዘን። የእሱን እገዛ ሁላችንም እንፈልጋለን። አሁን ያለንበት ዘመን ደግሞ ያለሱ እገዛ ምንም አይነት ነገር ማድረግ የማንችል ብቻ ሳይሆን በጣም ፈሳድ የተስፋፋበት፣ ዝሙት የአራዳዎች መገለጫ ተደርጎ የሚታይበት፣ መስረቅ ማምታታት የብልጠት መገለጫ ተደርጎ የሚስተዋልበት ዘመን ላይ ነው ያለነው። አሁን ወደ አላህ መመለስ ያስፈልጋል። የቁርአንንና የሐዲስን አስተምህሮቶች በትክክል በመረዳት ይህንን ሐያት ለመኖር የራሳችንን ጥረት ማድረግ ይጠበቅብናል። ተውበት የሚባለው ነገር ወሳኝ ነው። ወደ አላህ መመለስ የሚባለው ነገር ወሳኝ ነገር ነው። አላህም አዟል። ወቱቡ ኢለላሂ ጀሚዓን አዩሃ ልሙስሊሙን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን፣ ፈላሕ እንድትወጡ። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን፣ እናንተ ሙእሚኖች ከሰው ልጅ ስህተት አይጠፋም፣ ከብረት ዝገት አይጠፋም እንደሚባለው ከሰው ልጅ ስህተት አይጠፋምና ታጠፋላችሁ። ሁላችሁም ወደ አላህ ተመለሱ፣ ሁላችሁም ወደ አላህ ተመለሱና ቶብቱ ብሎ አላሁ ዐዘ ወጀል ያስተምራል። ወንድሞቼ፣ የፕሮግራማችን ተከታታዮች ሁላችሁም ሰው አጥፊ ነው፣ ከማጥፋት የሚወገድ የለም። ቅድም እንዳልኩት አንዳንዱ የምላሱ ነገር ገደል ያስገባው አለ። አንዳንዱ ደግሞ በዓቅሉ ሐራም የሚያስብ አለ፣ በቀልቡ መጥፎ የሚያስብ አለ። አንዳንዱ ሰው ደግሞ በእጁ ሰውን የሚዳፈር፣ በእግሩ አላህ የከለከለበት ቦታ የሚሄድ አለ። ከወንጀል የሚያገል የለም። ሁሉም ሰው አጥፊ ነው። ሁሉም ሰው ስህተተኛ ነው። ይህንን ስህተት አርመን ጥፋታችንን ተጸጽተንበት አላህ ወደሚፈልገው ዲን መጥተን በሱ መንሃጅ ገብተን እሱ የከለከለውን ተከልክለን እሱ ያዘዘውን ታዘን በሱ ፍቃድ ኑረን በሱ መንገድ ሙተን እሱ ለደጋግ ሰዎች ያዘጋጀውን ጀነት መውረስ ይኖርብናል። ይሄ ዘመን ቅድም እንዳልኳችሁ አላህ ስብሓነሁ ወተዓላ ካልጠበቀን በስተቀር በዚህ ዘመን ውስጥ ያለነው ሰዎች ዘመኑ መቼም አጥፊ አይደለም። ነዒቡ ዘማነና ወልዐይቡ ፊና፣ ዘመናችንን እንወቅሳለን። ነውሩ ያለው ከዘመኑ ከጊዜው ሳይሆን ከኛው ከራሳችን ሆኖ ነውና ዘመንን ወቅቱን እንወቅሳለን። ወቅቱ የአላህ ነው። ምንም ያጠፋው ጥፋት የለንም። በዚህ ዘመን ያለነው ሰዎች ግን መላሳ ሰዎች ልንሆን አልቻልንም። ቁርአንን እንደ መመሪያ አልያዝንም። ነቢያችንን ዓለይሂ ሰላቱ ወሰላም እንደ አርአያ አልተከተልናቸውም። እኛ ጀነትን መናፈቅ አልቻልንም። ጀሃነምንም መፍራት አልቻልንም። አላህን ማክበር አልቻልንም። ማ ለኩም ላ ተርጁነ ሊላሂ ወቃራን ወቀድ ኸለቀኩም አጥዋራ። አላህ በተለያዩ እርከኖች አድርጎ ፈጥሯችሁ ለምንድነው ለአላህ አክብሮት የሌላችሁ ብሎ በቁርአን ተናግሯል። ያለንበትን አሕዋል ስናየው በጣም ኪሳራ ውስጥነታችንን የሚጠቁም አይነት አሕዋል ላይ ነው ያለነው። አላህ ስብሓነሁ ወተዓላ ቢመኒሂ ወከረሚሂ ወፈድሊሂ ለሰዎች እዝነት ስላለው፣ ርህራሄ ስላለው፣ ትሩፋቱ ፈድሉ ሰፊ ስለሆነ አላሁ ዐዘ ወጀል አዕጣና ሙህለተን ፊ ሃዚህ ዱንያ፣ በዚች በዱንያ ሐያታችን ውስጥ ጊዜ ሰጥቶናል። የምን ጊዜ? የመመለሻ የተውበት ጊዜ ሰጥቶናል። ይቺ ጊዜ ቀብለ አን የቁመ ልኪራሙ ልካቲቡን፣ የእሱ መላይኮች የሰራነውን ወንጀል ያጠፋነውን ጥፋት መዝግበው፣ ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ፣ በምላሳችን ምንንም ነገር ብንናገር፣ በቀልባችን አስበን በአካላችን ወንጀል ብንተገብር መላይካዎቹ ይህችን ነገር ይጽፉብናል። መላይካዎቹ ይህችን ነገር ሲጽፏት አላህ ስብሓነሁ ወተዓላ ከረሕመቱ አንዲት ነገር ሰጠን። መላይካዎቹ ጽፈው እንዲጠብቁን፣ ለአጋጣሚ ከተመለስን፣ ከቶበትን፣ ካስተካከልን፣ ይቅርታ ከጠየቅን እንዲሰረዝልን አላህ አድርጓል። እንዴት ነው የመሰረዙ ሁኔታ? መላይካዎቹ እንዴት ነው የሚጠብቁን? እንዴት ነው የሚጽፉብንስ? የዛሬው ፕሮግራም እዚህ ስላለቀ በቀጣዩ ፕሮግራም ይህችን አስታውሳችኋለሁ። አላህ ስብሓነሁ ወተዓላ ለተውበት እንዲወፍቀን አላህን እየለመንኩ እሰናበታችኋለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
أنا العبد الذي كسب الذنوب وصدته الأماني أن يتوب.